አሸባሪው የትህነግ ወራሪ ኃይል በግብርና ልማት ወቅት ወረራ መፈጸሙ ሕዝብን ለረሃብ ለማጋለጥ አስቦ መሆኑን የባህር ዳር ከተማ ነዋሪዎች ተናገሩ። ወራሪውን ኃይል እስከ መጨረሻው ለማጥፋት እንደሚታገሉም ነዋሪዎቹ ገልጸዋል። የግብርና ልማት በሚከናወንበት ወቅት ጦርነት ማካሄድ ለከፋ ረሃብ ስለሚያጋልጥ ትግሉን አፋፍሞ በፍጥነት ድል ማድረግ ይገባል ሲሉ የታሪክ ምሁራን አስረድተዋል። የአማራ ክልል ግብርና ምርምር ኢንስቲትዩት በአሸባሪው የትግራይ ወራሪ ኃይል ምክንያት የተስተጓጎለውን የግብርና ልማት በቀጣይ ለማካካስ እንደሚሰራ አስታውቋል። ትንታኔው የአሻግሬ መንገሻ ነው፣ ቀጥሎ ይቀርባል።
አሸባሪው የትህነግ ቡድን በአማራና አፋር ክልሎች በፈጸመው ግልጽ ወረራ በዜጎች ላይ ኢሰብአዊ ድርጊትና ዘረፋ ፈጽሟል። ወረራ ያደረገበት ወቅትም የሀገሪቱ የኢኮኖሚ ዋልታ የሆነው የግብርና ልማት የሚከወንበት መሆኑ ሕዝቡ የቀጣይ ጥሪት እንዳይኖረውና ለረሃብ እንዲጋለጥ ያለመ እንደሆነ ያነጋገርናቸው የባህር ዳር ከተማ ነዋሪዎች ገልጸዋል።
ይህንን ያደረገበት ዋነኛ ዓላማው እንግዲህ የአማራ ገበሬ እንዳያርስ፣ የአማራ ገበሬ እንዳይበላ፣ የአማራ ገበሬ እንዳይጠጣ፣ የአማራ ገበሬ አላረሰም ማለት ደግሞ የአማራ ሕዝብ አልበላም ማለት ነው። በአጠቃላይ አማራ አልበላም ማለት ደግሞ ኢትዮጵያ አልበላም ማለት ነው። ከዛ አንጻር ነው ብዬ ነው የማስበው። እኔ
ለንጹሐን የትግራይ ህዝብም የማይበጅ ክረምትን መሰረት አድርጎ ኢትዮጵያን ድህነት ውስጥ ለመዘፈቅ የተነሳ ኃይል ነው። ሰብአዊ፣ ቁሳዊ ጥፋቱንም ከማጥፋቱ ባሻገር እያስከተለ ያለው ነገር እጅግ በጣም አደገኛ የሆነ፣ ህብረተሰቡን በረሃብ ሊቀጣ የሚችል፣ መላ ኢትዮጵያን ሊቀጣ የሚችል፣ መላ ኢትዮጵያ የትግራይ ህዝብም ሳይቀር ሊያወግዘው የሚገባ ችግር ነው እየፈጠረ ያለው።
ይህ አሸባሪ ቡድን ህዝብን ለማጥፋትና ኢትዮጵያን ለማፍረስ አልሞ የመጣ መሆኑን የተረዱት መላ ኢትዮጵያውያን ሀገሪቱን ከጥፋት ለመታደግና ህልውናቸውን ለማስጠበቅ በየአቅጣጫው ዘምተዋል። ጠላትንም አይቀጡ ቅጣት እያደረሱበት መሆኑን የተናገሩት ነዋሪዎቹ በጋራ ሆነን ግብዓተ መሬቱን እናፋጥናለን ብለዋል።
ማንም ሰው የማንንም መስዋዕት መጠበቅ አለበት ብዬ አላምንም። በዚህ ወቅት ላይ ሁላችንም የየራሳችንን መስዋዕትነት ይዘን መነሳት አለብን። ሁላችንም መታገል አለብን። ይሄንን የትግራይ ወራሪ ኃይል ፈጽሞ ከምድረ ገጽ ማጥፋት መቻል አለብን ብዬ አምናለሁ።
የአማራ ክልል ግብርና ቢሮ ሰራተኞች አሸባሪው የትግራይ ወራሪ ኃይል በአማራና አፋር ክልሎች በክረምት ወረራ መፈጸሙ የግብርና ልማቱ እንዲስተጓጎልና ህዝብን ለረሃብ ለማጋለጥ በመሆኑ ሁላችንም በጋራ ልንፋለመው ይገባል ብለዋል።
ወደ ዋና ስራ የሚገባበት ጊዜ ላይ አስቦ ይህን ጦርነት መክፈት ማለት ህዝቡ በችግር እንዲሰደድ፣ በተለይ አማራ ከምርት ውጭ እንዲሆን፣ ትርፍ አምራች ክልል ነው። ከምርት ውጭ እንዲሆንና ወደ ልመና እንዲገባ ታስቦ የተደረገ ስለሆነ ትጥቅ ያለንም የሌለንም ተንቀሳቅሰን ይሄን ከምድረ ገጽ ማጥፋት አለብን።
አይናችንና ጆሮአችን ግብርናችን ላይ እንተክላለን፣ ጦርነቱንም እናካሂዳለን። በእርግጠኝነት ይሄ ጁንታ ከኢትዮጵያ ምድረ ገጽ ይጠፋል። ይሄንን ጁንታ ደግሞ እየታገለና ጀብድ እየፈጠረ ያለው የአንድ አካባቢ ሰው አይደለም፣ የአንድ አማራ አካባቢ ወይም አማራ ብቻ አይደለም፣ ኢትዮጵያ ነው ደምና አጥንቱን እየከሰከሰ ያለው። ድሉ የኢትዮጵያ ነው፣ እናሸንፋለን።
አሁን ለዘመቻ የሄደ ገበሬ አለ። የእነሱንም ገበሬዎችንም ቢሆን በተጓዳኝ ማሳቸው በሰብል እንዲሸፈን ድጋፍ ማድረግ፣ ይሄ ራሱ ከዛ ያልተናነሰ ጦርነት ስለሆነ አማራ ምርታማ ነው፣ የታወቀ ነው። መሬታችን ጾም አያድርም። ጁንታውንም እናሸንፋለን።
በታሪክ በክረምት የግብርና ልማት ወቅት ጦርነት ተደርጎ አይታወቅም ያሉት በባህር ዳር ዩኒቨርሲቲ የታሪክ መምህሩ አየነው ስለሺ፣ አሸባሪው የትህነግ ቡድን ግን በአማራና አፋር ክልሎች በግብርና ልማት ወቅት ወረራ ፈጽሟል። ይህ ደግሞ እያደረሰ ካለው ሰብአዊ ድርጊትና ዘረፋ በተጨማሪ ህዝቡን በረሃብ ለማጎሳቆል የታሰበ መሆኑን አስረድተዋል።
በኢትዮጵያ ታሪክ ታይተው የማይታወቁ የረሃብ ችግሮች እንዲከሰቱ ነው ይሄንን ስራ እየተሰራ ያለውና ይሄ አምራች ኃይል ወደ ልማት እንዳይሰማራ፣ አርሶ እንኳን እንዳይበላ፣ በሰላም እንዳይኖር ሆን ተብሎ ረጅም ጊዜ ሲያወሩት ሲናገሩት እና በተለያዩ ማኒፌስቷቸው ሲገልጹት የነበረውን በጠላትነት መፈረጃቸውንና እውነትም ይሄ ክልል ጠላታችን ነው ብለው የተነሱ መሆናቸውን ያረጋገጡበት የወረራ ሁኔታ ነው።
በሀገር ህልውና የመጣውን ጠላት መላ ኢትዮጵያውያን በጋራ የደመሰሱት መሆናቸውን የገለጹት የታሪክ መምህሩ አሁን ባለው ግለት በማስቀጠል ለአንዴና ለመጨረሻ ጊዜ አሸባሪውን የትህነግ ቡድን መቅበር ይገባል ብለዋል።
በክልልህ በሀገርህ በነጻነት እንድትኖር ከፈለክ እና ህብረተሰቡ ከፈለገ ይሄን group እንደ ህዝብ ታውጆበታል። እንደ ህዝብ ዘምቶ ተሞ አንገቱን ማስደፋት፣ መቅበር እና ማሸነፍ መቻል አለ።
የአማራ ክልል ግብርና ምርምር ኢንስቲትዩት ምክትል ዋና ዳይሬክተር ዶክተር ኤርሚያስ አባተ አሸባሪው የትግራይ ወራሪ ኃይል ወረራ በፈጸመባቸው አካባቢዎች የግብርና ልማት ስራው ተስተጓጉሏል። ይህንን ለማካካስም የተለያዩ ተግባራት እንደሚከናወኑ አስረድተዋል።
በቅሪት እርጥበት የሚዘሩ ሰብሎች አሉ። እነዚህ ሰብሎች አርሶ አደሮች የሚያስፈልጋቸውን ግብዓት አግኝተው በተሻለ አቅም ሊሰሩ የሚችሉበትን ሁኔታ የማመቻቸት ስራ እንደሚሰራ ነው። በመስኖም ልማት በቂ ዝግጅት በማድረግ ክልሉ የተሻለ ምርት ማግኘት የሚችልበት ሁኔታ ለማመቻቸት እየተሰራ ነው።
በቀጣይ ዓመትም አርሶ አደሩ የዘር እጥረት እንዳይገጥመው ተቋሙ አቅዶ እየሰራ መሆኑን ዶክተር ኤርሚያስ ተናግረዋል።
በራሳችንና ከሌሎች ከተቋማችን ጋር በአጋርነት ከሚሰሩት አካላት ጋር በመሆን ለሚቀጥለው የግብርና ወቅት የግብርና ግብዓት በተለይም ዘር ለአርሶ አደሮቻችን ሳይስተጓጎል ሊቀርብ የሚችልበት ሁኔታ ለማመቻቸት እቅድ እያዘጋጀን ያለ ነው።
አሸባሪው የትግራይ ወራሪ ኃይል ወረራ በፈጸመባቸው አካባቢዎች እያደረሰ ያለው ማህበራዊና ኢኮኖሚያዊ ጫና ከፍተኛ በመሆኑ ጠላትን ለመደምሰስ ሁሉም ትግሉን ማጠናከር እንዳለበትም ተገልጿል።